ራ ፊደል የምትወፍርበትን ዛሬ አምስተኛና ስድስተኛን እናያለን። ራ ስኩን ሆና ከፊት ለፊታ ዶማ የሆነ ፊደል ከመጣ ትወፍራለች። ራ ስኩን ሆና ከፊት ለፊታ ዶማ የሆነ ፊደል ከመጣ ትወፍራለች። ለምሳሌ አልቁርአነ አልቁርአነ። እዚህ ምስል ላይ እንደምትመለከቱት ራ ስኩን ሆና መጣለች። ከፊት ለፊቷ ደግሞ ቃፍ ዶማ ሆኖ መጥቷል። አልቁርአነ አልቁርአነ። በዚህ መልኩ አወፍረን እናነባታለን። ራ ስኩን ሆና ከፊት ለፊቷ ዶማ የሆነ ፊደል ከመጣ። በስድስተኛ ደረጃ ራ አወፍረን የምናነብበት ቦታ ራ ስኩን ሆና መጣ፣ ከፊት ለፊት ደግሞ ሌላ ስኩን የሆነ ፊደል ከመጣ፣ ሌላኛው ፊደል ስኩን ሆኖ ከመጣ በፊት ደግሞ ምን ከመጣ? ዶማ ፊደል ከመጣ። እደግመዋለሁ። ራ ስኩን ሆና ከፊት ለፊቷ ሌላ ፊደል ስኩን ሆኖ ከመጣ፣ ከዚህ ፊደል ደግሞ በፊት ለፊት ዶማ የሆነ ፊደል ከመጣ ራ ትወፍራለች ማለት ነው። ለምሳሌ ሁሱር ሁሱር ስንል አሁን ራ ስኩን ነው፣ ሲንም ስኩን ናት። ከሲን በፊት ያለው ደግሞ ዶማ የሆነ ፊደል ነው ማለት ነው፣ ኻ ማለት ነው። ስለዚህ በዚህ መልኩ ቁርአን ላይ ካገኘናት እናወፍራታለን። ሁሱር ሁሱር። በዚህ መልኩ ራን አወፍረን እናነባለን። ወሰላሙ አለይኩም ወረህመቱላህ።